ጤና ይስጥልን የአንቲ ቤተሰቦች፣ እንዴት ናችሁልን? ዛሬ ደግሞ ይዘንላችሁ የመጣነው ቪዲዮ እንግዲህ በጠዋቱ የአዲስ አበባ ገጽታ፣ የተለያዩ አካባቢዎች እየተንቀሳቀስን ህይወት ምን ትመስላለች፣ ህይወት የተለያዩ መልኮች አሏትና ምን ትመስላለች፣ በተለያዩ የትራንስፖርት አማራጮች በእግር የሚጓዙ ሰዎችን እያየን፣ በጎዳና ላይ የተለያዩ እንቅስቃሴዎችን እየጎበኘን እንግዲህ የአዲስ አበባ ገጽታ በጠዋቱ ምን ይመስላል ብለን ልናሳያችሁ ልናስጎበኛችሁ መጥተናል ቤተሰቦቻችን፣ በዛሬው ቪዲዮአችን ማለት ነው። ስለዚህ አሁን ይሄ አካባቢ ያለው እንግዲህ ወደ ላምበረት የሚባል አካባቢ የጉዞ መነሻችንን አድርገን እናስቃኛቸዋለን ማለት ነው። ቤተሰቦቻችን፣ ይህንን ቻናል እንግዲህ subscribe፣ like እና share በማድረግ የተሻለ ስራዎችን እንድንሰራ፣ ለተለያዩ ሰዎች፣ ለተለያዩ የቻናል content creator ኦች እንዲደርስ share እንድታደርጉልን፣ like እና subscribe እንዲያደርጉ እየጋበዛችሁ አብረን ከፍ ከፍ እንድንል እንጠይቃችኋለን ቤተሰቦቻችን። ስለዚህ የዛሬው የጎዳና ላይ ጉዟችን አዲስ አበባ ከተማ የተለያዩ አካባቢዎችን ለማሳየት ነው ማለት ነው። እንግዲህ እንደምታዩት የተለያዩ የትራንስፖርት አማራጮችን እየተጠቀሙ የተለያዩ ሰዎች እንቅስቃሴ ሲያደርጉ፣ እንደዚሁም ደግሞ በ walk የሚያደርጉ ሰዎችን እናያለን ማለት ነው። በእንቅስቃሴያችን እንደምታዩት እንግዲህ በብዛት ጎዳናዎች ሳር ተተክሎባቸው ሰፋፊ መንገዶችን እናያለን። ነገር ግን ያን ያክል የሰዎች እንቅስቃሴ የለም እንደምታዩት ማለት ነው። ይኸው ሰፋፊ መንገድ አለ፣ ሰፋፊ ጎዳናዎች አሉ፣ ግን ያን ያክል የሰዎች እንቅስቃሴ አይታይም። Limited ነው ማለት ነው። ይሄ ምንድነው የሚያሳየው? ሰዎች የትራንስፖርት አማራጮችን ለመጠቀም የሚቸገሩበት አካባቢዎችም እንዳሉ እንግዲህ እንደዚሁም ደግሞ በጎዳና ላይ walk ለማድረግ ራሱ ሰዎች ጥንቃቄ እያደረጉ እየተንቀሳቀሱ የምናይበት አጋጣሚ አለ ማለት ነው። ቤተሰቦቻችን፣ ይሄ የምታዩት አካባቢ ደግሞ ያለው ወደ መገናኛ አለፍ ብሎ ያለ አካባቢ ነው ማለት ነው። እንደምታዩት እንግዲህ ይህ ውብ የሆነ ሰፈር ነው የምናየው። ነገር ግን ሰዎች ብዙም ሲንቀሳቀሱበት ሲታዩበት አናይም። ባዶ የሆነ አካባቢ ነው። ያው ሰው ሳር ተተክሎ ብቻ እንግዲህ የምናየው አካባቢ ነው ማለት ነው። Family፣ ግን ውብ የሆኑ ሰፈሮች ማየት እንችላለን። ነገር ግን ሰፈሮቹ ውብ ሆነው ደግሞ ሰዎች ከሌሉባቸው ትንሽ ሰፈሩ ብቻ ውብ መሆኑ ያን ያክል ጠቀሜታ አይሰጥም ማለት ነው። Family፣ ይሄ ደግሞ ሌላ አንድ አካባቢ ነው። እንግዲህ እንደነገርኳችሁ የተለያዩ አካባቢዎችን ነው በቀረጻችን አካተን የምናሳያችሁ ብለናችኋል። መጀመሪያ ቤተሰብ፣ ይህ አካባቢ ደግሞ I think መገናኛ ወደ ሾላ አካባቢ ይመስለኛል። ሾላ አካባቢ ነው። So that ሾላ ገበያው ሳንደርስ ያለ አካባቢ ነው እና በዚህ መልኩ እንግዲህ ይህንን አካባቢ ደግሞ ልናስቃኛችሁ ወደናል ማለት ነው። Family፣ እንግዲህ የአዲስ አበባ ገጽታ በጠዋቱ በተለያዩ የህይወት ገጾች የተሞሉ እንቅስቃሴዎችን ማየት እንችላለን። አንዳንዶች በእግራቸው ሲጓዙ ታያላችሁ፣ ሲከናውቱ የትራንስፖርት አማራጭ መጠቀም ያልቻሉ ሰዎች፣ አንዳንዱም ደግሞ የራሳቸው መኪና ያላቸውም ሰዎች ባዶ መኪና ሲያሽከረክሩ ታያቸዋላችሁ። At least ሰዎችን ማገዝ መተጋገዝ እየተቻለ፣ ነገር ግን ሰዎች ደግሞ በእንደዚህ አይነት መልኩ የተለያዩ የህይወት ገጽታዎችን ሲያዩ እናያለን ማለት ነው። ይህ አካባቢ ደግሞ እንግዲህ ምኒልክ ሆስፒታል አካባቢ ያለ ሰፈር ነው። ቤተሰብ፣ እንግዲህ እዛ አካባቢ እንደምታዩት የተለያዩ የሬሳ ሳጥን መሸጫዎች፣ ትንንሽ ሱቆች፣ ያልፈረሱ የቀበሌ ቤቶች፣ እንደዚህ ሰዎች ሞቅ ሞቅ ያደርጉት ወይም ደግሞ ሰው ሰው የሚሸት አካባቢ ሰፈርም እናያለን። እንግዲህ አዲስ አበባ የተለያዩ የገጾችን ነው የተላበሰችው በአሁኑ ሰዓት። ይህ አካባቢ ደግሞ ጃን ሜዳ፣ በዛው ቀጥለን ምኒልክ አለፍ ብለን ጃን ሜዳ አጥር ነው። እንግዲህ ይሄ አጥር እንግዲህ ጥንታዊ አጥር ነው። እስካሁን ምንም ያልተነካ አካባቢ ነው። እንግዲህ የድሮ ገጽታውን እንደያዘ ነው እንደምታዩት። ሲጀመር በፊትም ጀምሮ ይህ አካባቢ ያው ጃን ሜዳ የተለያዩ ክብረ በዓላትን፣ የተለያዩ ስፖርታዊ እንቅስቃሴዎችን የሚደረግበት ሜዳ ነው እንጂ ያን ያክል ከውጭ በኩል ስንሄድ በጀርባ በኩል ስለሆነ ያን ያክል የሰዎች እንቅስቃሴ አናይም። የቀጭን የመተላለፊያ መንገድ ብቻ ነው አካባቢ ላይ የምናየው ማለት ነው ቤተሰብ። ስለዚህ ጃን ሜዳ አጥርና ግቢው ይህን ይመስላል ማለት ነው። ከጀርባ በኩል ወደ ፈረንሳይ መሄጃ ማቋረጫ ማሳለጫ መንገድ አለች፣ ቀጭን መንገድ። ያችን መንገድ ተከትለን ስንሄድ የምናገኘው አካባቢ ነው family። ይህ እንግዲህ ጃን ሜዳ አካባቢ ጨርሰን አሁን ሌላ ሰፈር ሄደናል። ይሄ ሰፈር ደግሞ እንደምታዩት ሾላ ገበያ ጋር ሪል ስቴቶች የሚበዙበት አካባቢ ነው። እንደምታዩት ሾላ መብራት ኃይሉ ጋር ነው አሁን ከቺ ከቻሳ ያልነው ማለት ነው family። ስለዚህ ይህ አካባቢ ደግሞ ከላይ በኩል በፊት የበግተራ የሚባል አካባቢ ነበረ። ከታች ደግሞ ሞቅ ደመቅ ያለ ትልቅ ከመርካቶ ቀጥሎ ምናልባት ትልቁ የገበያ እንቅስቃሴ አዲስ አበባ ውስጥ የሚከናወንበት አካባቢ ነው። አሁን ግን ገበያው እንዳለ ቢሆንም ከላይ ያለው በግተራ ተብሎ በፊት ይታወቅ የነበረው ሰው ምናልባት ከ10 ዓመት ከምናምን በፊት ያንን አካባቢ የሚያውቀው ሰው አሁን አያውቀውም። ምክንያቱም ልዩ ገጽታ ሰጥቶት አሁን አዲስ ሰፈር ሆኗል ማለት ነው። እንደዚህ በኮሪደር ልማት ምናምን እየተባለ ያው ሰፈሮች ፈራርሰው የተለያዩ ገጽታዎች ሳሮች በዝተው ነው የምናየው። እና ለማንኛውም አዲስ ሰፈር ነው፣ እንደዚህ በዚህ መልኩ አምሮበት ተቀምጧል ማለት ነው በአሁኑ ሰዓት። ስለዚህ አሁን መብራት ሾላ መብራት የትራፊክ መብራት ይዞን እዛ ጋር ቆመን አሁን ያለነው ማለት ነው። እንደዚህ ሰዎች በ walk እያደረጉ ሰፋፊ መንገዶች ጋር እንግዲህ በነጻነት ሰዎች ሲንቀሳቀሱ አልፎ አልፎም ቁጭ ያሉ ሰዎችን እንደዚህ እናያለን ማለት ነው። ለማንኛውም ህይወት የተለያዩ ገጽታዎች ስላሏት በዚህ መልኩ ሰዎች ሲንቀሳቀሱ ማየት እዚህ አካባቢ የተለመደ ይሆናል ማለት ነው። ቤተሰብ ቻናላችንን subscribe፣ like እና share በማድረግ ይህ ቪዲዮ ለተለያዩ የቻናል አማራጮች እንዲደርስ በማጋራት እንዲታግዙና አብረን ከፍ ከፍ እንድንል አሁንም ድጋሜ ልንጠይቃችሁ እንወዳለን። ቤተሰቦቻችን እንዳይረሳ ለማለት ያክል ነው። ስለዚህ የተለያዩ አካባቢዎችን ቀረጻ እያደረግን አሁንም ሰፈርን ማስጎብኘታችንን እንቀጥላለን ማለት ነው። እንደዚህ እንደምታዩት መሀል ላይ ደግሞ ተደግፈው የቆሙ ያረጁ የዘንባባ ዛፎች በግድ ተተክለው ልመዱ አትልመዱ ትክል ይዘው ነው እንግዲህ ይሄ መሀል ላይ የምታያቸው ማለት ነው። ተደግፈው ያሉ ዛፎች እናያለን ማለት ነው። ቤተሰብ ይሄ ወደ ሾላ ወደ ታች ከዋናው ወደ 4 ኪሎ ወደ እንግሊዝ ኤምባሲ ከሚያስኬደው መንገድ አሁን ወደ ታች እየታጠፍን በዚህ መልኩ መኪናዎች ተሰድረው ያረጁ ያፈጁ መኪኖችም ተሰድረው እናያለን። ያረጁ ያፈጁ ሰዎችም walk ሲያደርጉ እናያለን። ለማንኛውም ህይወት ሁሉም እንደጠራችው አማራጭ እንግዲህ በዚህ መልኩ አዲስ አበባ ጎዳናዎች ሲያስተናግዱ በጠዋቱ እያሳየናችሁ ነው ማለት ነው። Family እንግዲህ ወደ ታች ከሾላ ወደ ማሳለጫው እየሄድን ነው ማለት ነው። ወደ ሲግናል ወደሚያስኬደው ዋና አስፓልት መንገድ እየወጣን አሁን ያለነው። ስለዚህ እንደዚህ በተለያዩ የህይወት አማራጮች ሰዎች ሲንቀሳቀሱ በጠዋቱ እያስኮመኮምናቸው ነው የተለያዩ የህይወት ገጾችን ማለት ነው። ቤተሰቦቻችን like፣ share፣ subscribe እንዳይረሳ አጋሩት። እንግዲህ በጠዋቱ የአዲስ አበባ የህይወት ጎዳና ምን ይመስላል ብለን እያሳየናችሁ ነው። ቤተሰብ ማለት ነው። እንግዲህ እንደምታዩት እንግዲህ በተለያዩ የህይወት ገጾች የተጠመዱ ሰዎችን የተጠመዱ እንቅስቃሴዎችን እናያለን ማለት ነው። ይሄ ደግሞ ወደ መገናኛ እየሄድን በላይኛው ወደ በእስራኤል ኤምባሲ ፊት ለፊት አካባቢ በታችኛው በኩል ያለ አካባቢ ነው ማለት ነው። እንደዚህ በቆርቆሮ ታጥሮ በፊት እዚህ ሰፈር ላይ ብዙ ቤቶች ነበሩ፣ የመንግስት ቤቶች ብዙ ነበረ። የባህል እድገት ምናምን የሚል ትልቅ ተቋም ነበር እዚህ አካባቢ በነገራችን ላይ በቆርቆሮ አጥር የታጠረው ማለት ነው። አሁን እሱ ፈርሶ እንግዲህ በቆርቆሮ ታጥሮ ለተለያዩ ምናልባት ባለሀብቶች ተሸንሽኖ ሳይሰጥ አይቀርምና ምናልባት ወደፊት ለምቶ የምናየው ይሆናል ማለት ነው። ቤተሰቦቻችን ይሄ እንግዲህ መገናኛ በላይ በኩል እየሄድን ወደ ታች ቦሌን እያየን የምናያቸው መኪኖች እንደዚህ ወደ ኮተቤ ምናምን የሚሄዱ ታክሲዎች ተሰልፈው ተሰድረው ሰዎች ሲንቀሳቀሱ ምናምን የምናይበት አጋጣሚ ነው ማለት ነው። Family ይሄ መገናኛ እየገባን ነው። መገናኛ እንግዲህ ከታች ከላይ ወደ ታች ሲታየው ይሄ ውስጥ ላይ ብዙ ህብረተሰብ እንደዚህ ሰዎች ሲኳትኑ ሲሯሯጡ ምናምን ነገር መንገድ ሲያቋርጡ ታክሲ ሰልፍ ተሰልፈው ሲወርዱ ሲወጡ የምናይበት ሁኔታ ነው ያለው። እንግዲህ መገናኛ በጣም ግርግር የሚበዛበት በጧቱም ቢሆን እንደዚህ ሰዎች በእግራቸውም በምንም በተለያየ ትራንስፖርት አማራጭም ሲሯሯጡ ሲንቀሳቀሱ የምናይበት አካባቢ ነው እንግዲህ መገናኛ ማለት ነው። Family፣ እንደዚህ የተለያዩ የትራንስፖርት አማራጮች አውቶቡሶች፣ ሀይገሮች ምናምን ተሰልፈው ደንበኞቻቸውን ሲያስተናግዱ፣ ሲያወጡ ሲያወርዱ፣ ሰዎች ሲሮጡ ሲኳትኑ እናይበታለን ማለት ነው። Family፣ መገናኛ ይላል። ይሄ ነው መገናኛ። ይሄ እንግዲህ በፊት መገናኛ አደባባይ ይባል የነበረው አሁን ፈርሶ እንደዚህ ሜዳ ሆኖ ሰዎች ሲንቀሳቀሱበት፣ መኪናዎች ትራፊክ ላይ ተተክሎ አሁን እየተሰራበት እንቅስቃሴ እየታየበት ነው ማለት ነው። ቤተሰብ፣ ይሄ እንግዲህ መገናኛ የበፊቱ አደባባይ ማለት ነው። አሁን የፈረሰው። በዚህ መልኩ መገናኛን ማየት እንችላለን ማለት ነው። Family፣ ይሄ መገናኛ ከታች በኩል ወደ 4 ኪሎ ያለው ጎዳና እየሄድንበት ነው እኛ። ይሄ እንግዲህ መገናኛ የበፊቱን አደባባይ ጨርሰን ወደ ዋናው መንገድ ገብተናል። Family፣ እነ ገነት ኮሜርሻል ምናምን የሚባሉት ከታች ያሉት ህንፃዎች እንደዚህ በሰፊው ይታያሉ። አሁንም የተለያዩ ፕሮጀክቶች እዛ ጋር እየተሰሩ፣ መንገዱ እየተቆፈሩ ምናምን እናያለን። ያው እንዳልኳችሁ ዘንባባዎች ደግሞ ወገባቸውን እንደዚህ ተጠግነው በግድ ልመዱ እየተባሉ በመንገድ አካፋይ ላይ ተተክለውም ያረጁ ጡረታ የወጡ የዘንባባ ዛፎችንም እናይበታለን እንግዲህ ማለት ነው። የአዲስ አበባ ብዙ ጎዳናዎችን፣ ስለዚህ አዲስ አበባን በዚህ መልኩ ጎበኘናት በጠዋቱ ማለት ነው። ቤተሰብ፣ የተወሰነውን part እዚህ ጋር የማራቶን ህንፃ በፊት የሚባል የነበረው ነው። አሁን ደግሞ ለተለያዩ ሱቃ ሱቆች ተሸንሽኖ ያለበት እንቅስቃሴ ነው። ይህንን ህንፃ ምናልባት በፊት የምታውቁት ሰዎች አሁን አዲስ ሆኖ ነው የምታገኙት። እዚህ ጋር ደግሞ ይኸው እንደምታዩት አዲስ የተሰራ፣ በፊት የነበረ ውበት ህንፃ የሚባል ነበር። አሁን ፈርሶ ከጀርባ የነበረ ህንፃ በዚህ መልኩ እናየዋለን ማለት ነው። ወደ ሾላ ጉዟችንን እያደረግን ነው family፣ ሾላ ገበያ እንግዲህ በዚህ መልኩ ይኸው ከጎናቸው በእንጨት ደገፍ ተብለው ተደርገው የተተከሉ ዘንባባዎች ይበዛሉ። በዋና መንገድ አካፋይ ላይ በነገራችን ላይ። ስለዚህ በዚህ መልኩ በጠዋቱ አዲስ አበባን ጎበኘን ቤተሰብ። ከታች የምታዩት እንግዲህ ዛፎች ተተክለው፣ ሳር ተተክሎ ብዙ የገበያ አማራጮች እንቅስቃሴዎች፣ ሰው ሰው የሚሸት ሰፈር ነበር ይሄ ሰፈር በፊት። አሁን ግን በዚህ መልኩ ያ ቤት ሁሉ ያ ሰው ሁሉ ድምጥማጡ ጠፍቶ አሁን ምንድነው ያለው? ዛፍና ሳር ነው የምናየው ማለት ነው። ወይም ደግሞ እንደዚህ ቆም ቆም ያሉ አቅም ያላቸው ባለሀብት የሚባሉ እንግዲህ የሰሯቸው ህንፃዎችን ባዷቸውን ነው የምናየው ማለት ነው። እንቅስቃሴ ያን ያክል የለም እንደምታዩት፣ የሰው እንቅስቃሴ የለም፣ ምን የለም። ግን ዛፎች ተተክለው ሳር ተተክለው ደግሞ የምናይባቸው አካባቢዎች አዲስ አበባ ውስጥ ይበዛሉ ማለት ነው እንግዲህ። ስለዚህ በዚህ መልኩ አዲስ አበባን በጠዋቱ ማለት ነው በጠዋቱ እይታ ምን ይመስላል ብለን አየን ማለት ነው family። ስለዚህ ይህንን